ተመልካቾቻችን፣ አሁን የደረሰን ዜና አለ። የቀድሞ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው የአማራን ሕዝብ ትግል መቀላቀላቸውን በይፋ አስታወቁ። አሁን በስልጣን ላይ የሚገኘው አገዛዝ እንዲወገድ በሚደረጉ ትግሎች ሁሉ የበኩላቸውን ድርሻ ለመወጣት በመወሰን አቋማቸውን ያሳወቁበትን መግለጫ አውጥተዋል። ለዝግጅት ክፍላችን በደረሰው የአቶ ገዱ አንዳርጋቸው መግለጫ ላይ እንደተመለከተው የቀድሞ የውጭ ጉዳይ ሚኒስትር፣ የአብይ አህመድ የብሔራዊ ደህንነት አማካሪ፣ የቀድሞ የአማራ ክልል ፕሬዝዳንት፣ የኢህአዴግና የብልጽግና ከፍተኛ አመራር አባል አቶ ገዱ አንዳርጋቸው የአብይ አህመድ አገዛዝ በአስቸኳይ ካልተወገደ ሀገሪቱ ከፍተኛ ጥፋት ይገጥማታል ሲሉ አስጠንቅቀዋል። በይፋም የአማራን ሕዝብ ይቅርታ የጠየቁት አቶ ገዱ አንዳርጋቸው የአብይ አህመድ ተሿሚ ሆነው በመስራታቸው ከፍተኛ ጸጸት እንደሚሰማቸው ገልጸዋል። በእኔ ድጋፍና ትግል ጭምር ስልጣን ለመጨበጥ የበቃው አብይ አህመድ ከሁላችንም ግምት ውጪ በሰው ደም የሚጫወት አረመኔ፣ ኢትዮጵያን በሁሉም መስክ የተናቀችና የረከሰች ሀገር ያደረገ፣ ሀገር እንዴት እንደሚመራ የማያውቅ አቅመቢስ፣ ክፉና በስልጣን ጥም ያበደ መሪ ሆኖ ብቅ ብሏል ብለዋል። የኢትዮጵያ ሕዝብ የለውጥ ምኞትን ዳግም ያኮላሸም ሲሉም ገልጸውታል። ይህን ሰው ለስልጣን እንዲበቃ በግሌ ላደረግኩት ጥረትም በእጅጉን ተጸጽቻለሁ ብለዋል አቶ ገዱ። አሁን በስልጣን ላይ ያለው አገዛዝ የዛሬ 6 ዓመት በለውጥ ሰበብ ወደ ስልጣን ሲመጣ ያመጣው ለውጥን ሳይሆን ነውጥን፣ ቀውስንና የሚሊዮን ኢትዮጵያውያንን ሕይወት ቅርጥፍ አድርጎ የበላ አገዛዝ ሆኖ ነው ያረፈው ብለዋል አቶ ገዱ። ከሁሉም በላይ አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የእሱም ተሿሚ ሆኜ በማገልገሌ ልባዊ ጸጸት ይሰማኛል። የዚህ አገዛዝ አካል ሆኜ በህዝብ ላይ በተፈጸመው ወታደራዊና ፖለቲካዊ ጥቃቶች፣ ለደረሱ እልቂቶች፣ መፈናቀሎች፣ አፈናዎችና ሌሎች ልዩ ልዩ አካላዊና ስነ ልቦናዊ በደሎች ሁሉ በአጠቃላይ የኢትዮጵያን ህዝብ በተለየ ሁኔታ ደግሞ በዚሁ በብልጽግና አገዛዝ ለከፋ ጥቃት ለተዳረገው የአማራ ህዝብ ልባዊ ይቅርታ እጠይቃለሁ ብለዋል አቶ ገዱ አንዳርጋቸው። ማንኛውም የመንግስት ባለስልጣንና የፖለቲካ መሪ ላጠፋቸው ጥፋቶች በማንኛውም ጊዜ ኃላፊነት መውሰድ አለበት ያሉት አቶ ገዱ አንዳርጋቸው ከዚህ አልፎ በፈጸማቸው ጥፋቶች ተጠያቂ መሆን የሚገባው ከሆነም እውነተኛ የሽግግር ጊዜ ፍትህ በሀገራችን በሚሰፍንበት ወቅት በሚመለከተኝ ጉዳይ ተጠያቂ ለመሆን ዝግጁ መሆኔን አረጋግጣለሁ ብለዋል። በእኔም በኩል ለተበደለው ወገኔ ማድረግ የምችለው የወቅቱን የአማራ ህዝብ ትግል በመቀላቀል አቅሜ በፈቀደልኝ መጠን በቀሪው ዘመኔ ህዝብን ለመካስ የሚችለውን መስዋዕትነት ሁሉ ለመክፈል ፍላጎትና ዝግጁነት ያለኝ መሆኑን በዚህ አጋጣሚ እገልጻለሁ ብለዋል በመግለጫቸው አቶ ገዱ። አቶ ገዱ በመግለጫቸው ማጠቃለያም ለተለያዩ አካላት ጥሪ ያደረጉ ሲሆን በቅድሚያም ያለ ቦታችሁ የተሰለፋችሁ የአማራ ክልል የጸጥታ መዋቅር አባላት፣ በመካከለኛና በዝቅተኛ ደረጃ የምትገኙ የፖለቲካ አመራሮች በማንነት ላይ አተኩሮ የተከፈተውን ጸረ አማራ ዘመቻ ፍትሐዊ ባለመሆኑ ልትቃወሙት ይገባል። ይህ አገዛዝ ለእናንተም ምሕረት የማያደርግላችሁ መሆኑን አውቃችሁ ሰልፋችሁን በፍጥነት ከህዝባችሁ ጋር በማስተካከል ህዝባዊ ትግሉን እንድትቀላቀሉ ጥሪዬን አቀርባለሁ ብለዋል አቶ ገዱ። ለመከላከያ ሰራዊት ባስተላለፉት መልእክትም አብይ አህመድ ወደ ስልጣን ከመምጣቱ በፊት በቀጠናው መንግስታትና በዓለም አቀፉ ማህበረሰብ እንደ ዋነኛ የሰላምና የመረጋጋት አጋርና ምሰሶ ተደርጋ ትታይ የነበረው ኢትዮጵያ አሁን በጎረቤቶቿም ይሁን በሌሎች ዓለም አቀፍ ተቋማት የተናቀችና የረከሰች እንድትሆን ያደረጋት አብይ አህመድ በመከላከያ ሰራዊቱ ላይ ያደረሰው ውርደት ከፍተኛ በመሆኑ መከላከያ ሰራዊቱ የምትከፍለውን ከንቱ መስዋዕትነት እንዲበቃ በማድረግ ከእንግዲህ ላለቆች ባለመታዘዝ ወገንን ለመታደግና ገዢዎችን በቃኝ ለማለት እንድትችል ጥሪ አቀርባለሁ ሲሉ ለመከላከያ ሰራዊቱ መልእክት አስተላልፈዋል። ለአማራ ፋኖ አመራሮችና አባላት ባስተላለፉትም ጥሪ ከጠላት ኃይል በላይ አስቸጋሪው ጉዳይ በውስጣችሁ የሚገጥማችሁ የእርስ በርስ ሽኩቻ መሆኑን ተረድታችሁ ወደ አንድነት እንድትመጡ ጊዜው ግድ ይላችኋል በማለት ለፋኖዎች ጥሪ ያደረጉት አቶ ገዱ አንዳርጋቸው ልዩነታችሁን በመተው የአማራን ሕዝብ መከራና ስቃይ ለማስቆም በጋራ እንድትነሱ እጠይቃለሁ ብለዋል። በውጪ ለሚኖሩ ኢትዮጵያውያንና የአማራ ተወላጆች ባስተላለፉት ጥሪም በፋኖች መሃል ያለውን ሽኩቻ በማባባስ ተግባር ላይ የተጠመዳችሁ በሙሉ ከዚህ ድርጊታችሁ በመቆጠብ ገንቢ አስተዋጽኦ እንድታበረክቱ እጠይቃለሁ ያሉት አቶ ገዱ አንዳርጋቸው ሜዳ ላይ የሚገኙት ፋኖዎች ችግራቸውን ራሳቸው እንዲፈቱ ጊዜና እድል ስጧቸው በማለትም ተማጽኖ አቅርበዋል። ተመልካቾቻችን፣ አቶ ገዱ አንዳርጋቸው ያስተላለፉትን መግለጫ በቅደም ተከተል በተከታታይ የምናቀርብ መሆኑን እንገልጻለን።